ያለ ሞራል ለራሳችሁና ላይ በጣም ጥሩ። በድጋሚ እንኳን አደረሳችሁ። እንኳን አደረሳችሁ። ዛሬ በእውነት አሁን ደስታ ፈንቅሎ ማይጥለው ሰው አለ? የዛሬን ቀን ለመድረስ የሞከረ ኃይል ነው እንዴ? ይሄ ኃይል በሁለት ምቶች፣ በአንድ ክላሽና በአንድ ፎርቲ የተጀመረ ትግል ነው። ሚሊዮኖችን አፍርቶ የህዝቡ ባለቤት አድርጎ ይህንን ባንዳ እያጥረገረገ እየሰደደ ያለ። ስለዚህ አእምሯችሁ በዛሬው ቀን ዝም ብሎ ሳትጠጡ ልትሰክሩ ይገባል። አይደለም እንዴ?
በሰላም አደረሳችሁ። እንግዲህ የታሪክ ተወቃሹ አብይ አህመድ ሰራዊትና የባንዳ ስርዓቱ ማህበረሰቡን ሊያጠፋ ከተዘጋጀ አንድ ዓመታችን አስቆጥረናል። ያውም በሳት ማዳኛ ቀኛዝማች ስሜነ ደስታ እንጅባራ ብርጌድ ወጣ ገባማ በሆነ መሬት እየተፋለምን ያው ዛሬ የተጋድሎው የምኩራባዊ ዓመት በዓላችን ደርሰናል። እንኳን ደስ አላችሁ። በዚህ ልክ ትናንትና ለእኛ ሲሉ የወደቁ፣ ከየበርጌዱ የወደሙ፣ ከዚህም ላይ የታገሉን እናሳየን እናገኘው ለነላይቻሉና ከኤፍሬም አጥናፉ ላይም ጀግና አርበኞች ከዘንገናም ከቢትወደድ መንገሻ ጀንበሬም ከጊዮን ብርጌድም ከአቤ ጉበኛና አሁን ከተመሰረተችው ብርጌድም ጭምር የተዋደቁና የደሙ ወንድሞቻችንን ነፍሳቸውን ይማራቸው ለማለት አንዴ ከመቀመጫችሁ ብድግ ብላችሁ የህሊና ጸሎት ያዙልን። አንድ አባት ወደፊት ጸሎት የሚያደርጉልን ወደዚህ ይምጡ።
ተዋቁና ፈጠን ብላችሁ።
መሐረነ ይሣሃለነ እግዚአብሔር፣ ይቅር ይበለን ይማጸነነ እግዚአብሔር። እግዚአብሔር መዓቱን ያቁርልን፣ ቸርነቱን ይለመለን፣ ሀገራችን ኢትዮጵያን ይጠብቅልን፣ ጠላታችን ወደ ኋላ ይወግድልን። ይህን አካል ለዚህ ላበቃን ለስሉስ ቅዱስ እንዲሁም ለወላዲተ አምላክ ወይም ደግሞ ለጊዮርጊስ ክብር ምስጋና ይሁን። ዓመቱን ሙሉ ተጋድሎ አድርገው እነዚህ ወንድሞቻችን አነስተኛ የተቆጠሩ፣ በጣት የሚቆጠሩ ወጣቶች ሀገራችንን እናስደፍርን ብለው በጣም ታግለው ከዚህ ደረጃ ይህን የመሰለ ጉባኤ፣ ይህን የመሰለ ሰፊ ታሪክ ያስነገሩትን ያበቁትን ክብር ምስጋና ይግባልን። ዓይነ ወርቅ ልሳነ ሰብ ያውጣልን። አሁንም እንዲሁ ሀሳባቸውን ዳር ያውጣልን። ሀሳባችሁን አሁንም ያገስግስልን። ሀገራችንን አዝነን እንድናሰማ ያድርግልን። ይህን የመጣውን ጠላት ብቅ ጥልቅ የሚለውን እንዲሁ እንደ ጢስ እንደ ጉም ያትንልን። ሀገራችንን ኢትዮጵያን ይጠብቅልን። እንዲሁ ሁሉም ወደ ሀገር ወደ ሀገር አይደለም ቄሱ መነኩሴ፣ ሁላችንም እኛ ሕይወታችንን ከምናጣ አስቀድመን ሀገራችንን ብንጠብቅ ጥሩ ተገቢ ቃል ነውና እግዚአብሔርን አክብረን ለመቀመጥ ለመጥናት እንዲሁም ስሉስ ቅዱስን ለምነን በጸሎት እንዲሁም በአገልግሎት እንደዚሁ እኛ አሁን ካህናት ይህን ዘመን በጸሎት ግርማ ሌሊቱን ድምፀ አራዊቱን ቁመው ነው የሚያድሩት። ለምን? ሀገራችንን ሰላም ለማድረግ።
ድሮም ጥልያን በጸሎት እርዳታ ነው፣ በጦር ብቻ ሳይሆን በጸሎት ነው ሀገራችን ተጠብቃ የምትኖርና አሁንም ጸሎታችንን ስሙር ሁኖልን እንዲሁ ጠላታችን ለመገድ ያብቃል፣ ጠላታችን ለመግፈፍ ያብቃልን። ቡሩካን ቅዱሳን ያድርግልን፣ ቦታውን ይባርክ ይቀድስልን። ለዚህ ላበቃን ክብር ምስጋና ይግባን እግዚአብሔር። የሞቱትንም ደግሞ ወንድሞቻችን ነፍሳቸውን ያድርግልን። እንዲሁም ይህን ያለውን ሰራዊት ይጠብቅልን። አቡነ ዘበሰማያት። ተናዘዙ ለእግዚእ አምላክነ ወመድኃኒነ ኢየሱስ ክርስቶስ ይእቲ አንጽሕ ወይቀድስ ሊቀ ካህናት ወተወካፌ ንስሐ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት አግብርተ ሃይማኖተ እግዚአብሔር ኩኑ ፍቱሐነ ኩኑ ፍቱሐነ ወንጹሐነ ኩኑ ፍቱሐነ ወንጹሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ 12 ጊዜ። በእንተ ማርያም አማላጅቱነ በእንተ ማርያም በሉ። በሐልዮ በገቢር በአፍአ በውስጥ የተደረገ የማይሰራ ኃጢአት ኢየሱስ ክርስትናችን ወልደ እግዚአብሔር ይፍታ። ቦታውን ይባርክ ይቀድስልን። በሌላው አንድ ምስጋና ይግባው።
እናመሰግናለን አባቶች፣ በሞራል አስቀምጡልን። ዛሬ ይህን ያህል ሰራዊት ከፊታቸው፣ ከጀርባቸው፣ ከጎናቸውና ከኋላቸው ይዘው አብበውና ደምቆ ይታያሉ። የማህበረሰቡ ከእነዚህ አርበኞች ጎን ለጎን እጅግ በጣም ጠንካራና ብርቱ የሆኑ ልጆቹን አፍርቶ በሰላም ወጥቶ እንዲገባ የባርነት ቀንበሩን ሰብሮ ወደ ነፃነት ቀንበር የተላለፈበት ይኸው ዛሬ መስከረም 23 እድለኛ ቀን ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ከዚህ በመቀጠል እንግዲህ ዛሬ የእሳትና ዳንጊያ ቀኛዝማች ስሜነህ ደስታ እንጅባራ ብርጌድ ዓመታዊ የተጋድሎ የታጋዮች የአርበኞች የነፍጠኞችና የቁም ነገረኞች ምኩራባዊ ዓመት በዓል ነው። በዚህ ዓመት በዓል ሊወደሱና ሊነገሩ የሚችሉ የጦሩ ሰራዊቶች፣ የማህበረሰብ ክፍሎች በዝርዝር መጥቀስ እንፈልጋለን። አንደኛ የተከበርከው የአሰም ቀበሌ ህዝብ፣ ሁለተኛ የተከበርከው የአሰራ ቀበሌ ህዝብ፣ ሶስተኛ የተከበርከው የሱርታ ቀበሌ ህዝብ፣ አራተኛ የተከበርከው የእንጓና ባሳ ቀበሌ ህዝብ፣ አምስተኛ የተከበርከው የጉዳ ጃንጉታ ኳንቻ ቀበሌ ህዝብ፣ ስድስተኛ የተከበርከው የአከላ ጅፊ ቀበሌ ህዝብ፣ ሰባተኛ የተከበርከው የውስላ ክንዲቃ ቀበሌ ህዝብ፣ ስምንተኛ የተከበርከው የጋሸና ካይታ ቀበሌ ህዝብ።
በቅድሚያ የመጣሁት ከአሰር አንበሰና ነው። ይህ ኃይል የዛሬ ዓመት በጣትና በጣት የሚቆጠሩ ኃይሎች ነበሩ። ዛሬ ላይ ደርሰን ደግሞ የእጥፍ እጥፍ የእጥፍ እጥፍ የተገኘበት ድል እንዳለ ማሳያው ያሳያል። ያም ሆኖ ያው ቅድም አንድ ወንድም ብሎታል። በመካከላችን ላይ ግን አልፎ አልፎ የአተር ቡዳዎች አሉ። ምክንያቱም አንድና አንድ ሆነን ካልጸዳነ ነገ የተከበረውን የተቀደሰውን ድል መጎናጸፍ አይቻልም። እንዲቻል ግን ምን መሆን አለብን? እያንዳንዳችን
ፍጹም ዝምታ
መታገል አለብን። ስንታገል ከውስጣችን ጸድተን ነው። ግማሻችን እንዲህ ግማሻችን እንዲህ ከሆነ ለምታቱ እንጋለጻለን። ስለዚህ እኔ የመጣሁት ከአሰር አንበሰና ነው። ይህ ኃይል ይሄ ጦር በጣም እኔ እዛ ደንበር ዳር ነው ያለሁኝ። ሲዋደቅ ጾሙን እያለ እያደረ ሲዋደቅ ቢያገኝ ድንቿን አግኝቶ ቢያጣ ጾም አድሮ ይሄን ያህል ኃይል የመጣ በሶስት እና በአራት በተወሰኑ ኃይሎች ነው። አሁንም እኔ የዛሬ ዓመት የነበረው ጦር እጥፍ ሲጨምርልኝ በጣም ደስታዬን በዚህ ገልጻለሁ። ይሄም ብዬ ግን ይህም ብዬ ግን ቅድም እንዳልሁት ሁሉ ልባችን ከትንሹ እስከ ትልቁ፣ ከተዋጊው እስከ አዋጊው የጸዳን መሆን አለብን ነው። እኔ ያለው አሰራ አንበሰና ዳር ኮሶበር ደንበር ነው ያለሁኝ። በቃ ሳትማ የቀኛዝማች ስሜነ ደስታ ብርጌድ በቃ የተወለድበትም እዚህ ነው። እትብት የተቀበረም እዚህ ነው። አብሬ መሞት አለብህ በሚል ህዝቤን ይዤ ተመለሱ። ለዚህ ነው። ይህም ሆኖ ግን አንድና አንድ ከሆነ የዛሬ ዓመት በዚህ ልክ ደግሞ እጥፍ የማንጨምርበት አንድም ነገር የሌለ መሆኑን የተሰማኝ ደስታ ገልጻለሁ። አመሰግናለሁ።
እንግዲያስ መስከረም 23 ቀን ከዛሬ ዓመት ሮብ ቀን የትላንትና ነበረ ውጊያ የነበረው። ለዚህ አስራም ሆነ አንበሰና፣ ሳትማም ሆነ ጉርጃ በዚህ በ2016 የነበረውን በ2017 ለመገናኘታችን አንድ ትልቅ መግለጫ ነው። ሞራል ያስፈልገኛል። ሁለተኛ ደረጃ በተወሰኑ የሀገር ተቆርቋሪ ፋኖች የቃጣ መሳሪያ ይዘው መስከረም 23 2016 ዓመተ ምህረት አራት ክላሾች የቃጣ መሳሪያዎችን ይዘው ይህን እድል ያቸነፉትና መግለጫ የሰጡት ከዚህ መሳሪያ መድረሳቸው በጣም በጣም ያስደስተናል። ለዚህ አንድ ሞራል ያስፈልገኛል። ሶስተኛ ደረጃ እኛ አሁንም ቢሆን ጥራት የለንም፣ ጥራት የለንም። ሁላችን አሁን ልባችን እንደ ግንባራችን ቢተያይ እንኳን ባፈሙዝ ጠላት በእጅ ይጨበጣል። ይሄ ግንኙነት አመት ይከብራል ያከብሩታል በሚል አንጻር ላይ የተወሰኑ ጥባጥቤዎችን ሸውከኛው አድርሶ ነው እንጂ እነሱ አውቀው ነው። የሰው ሀገር ጦር አይደል ያለ፣ ኦሮሞ አይደል ያለ፣ ማን አድርሶለት ነው? እዚያ አሁን ማልዳ ጥብጣቤ የነበረውንም በጥሩ በሃይማኖታችን በጥሩ በትግላችን ይሄንንም ዳር ማውጣታችሁ በሰላም መዋላችን ከፍተኛ ደስተኛ መሆናችንን እገልጻለሁ። ይህን ለማለት ጨርሼ ነው። ሞራል ያስፈልገኛል።
እኔ ኳችኳች ዋደና የጎበዝ አለቃ ነኝ። ያው የመጣው በዓሉን ለማክበር ነው። መስከረም 23 የዛሬ ዓመት እንደዚህ ሆነን በተቀመጥንበት ላይ ጦርነቱ ሲከሰት በማናውቀው ቋንቋ ላይ የአርበኛ ሀገር በመሆን ዱላ የሚይዝ ዱላ፣ አንካሴ የሚይዝ አንካሴ በያለበት ሳትማ ዳንግላ በማህበሩ የተዋቀረ ሁሉ ልብሱን እየጣለ ገብቶ በሁለት ልጆች እንግዲህ መጀመሪያም እንደዋዛ ሲጀምሩት እኛም እንደዋዛ ስናያቸው እንደማናቸው ጥፋት እንደሚያጠፉ እና ድል እንደማያደርጉ ነበር ስናያቸው ነበር። ከዛ በኋላ ግን ዱላ ይዘን የሄድነውን ታህል የተለያዩ መሳሪያዎች ማንዳው ያገባውን እድል እያደረጉ ልጆች እየተረከቡ ይህን ታህል ልጅ አፍርተዋል። ሲያፈሩ ቅድም ለአርበኛ የጀግኖች ሀገር ነው። ቀኛዝማች ስሜነ ደስታ ሲወጣ አባቴን መኮንን አለምን ይዞ ነው የወጣ። አርበኞች እነ ዳኛው መንግስቴን ይዞ ነው የወጣ። እነ መኩሪያ ገረመ፣ እነ በሪሁን ይመሬን በትክክል ዝብስ ይስማላ ቁንዝላ ድረስ ተሰደው የማንዳው የደመጠጩ ደርግ እጄን አልሰጥም ሀገሬን አላስደፍርም ብሎ ቀኝ አዝማች ስሜነ በወጣበት ቀርቷል። ያም ጀግና የተወለደበት ሀገር አንድ ምስኪን ጉብል እንግዲህ ተንቀሳቅሶ ወጣ። ሲወጣም ሞቴን አንድ እድሌን ሁለት ብሎ የወጣው ይሄው እያሳየ ነው። ሳትማ ዳንግላ ለዚህ አንዴ ሞራል ያስፈልጋል። እንደገና የምቀጥለው አዎ ተብሏል።
ስንቱ ጀግና ያለቀ ወንድሞቻችን የተሰዉ፣ ማን ያሰዋቸው? ከኔ ተጀምሮ እንደኔ ያለው ለኔ ወንድም የት ነው የመጣ? ከማንዳው ነው። ማንዳውማ ምን ያውቃል? እውር ተመርቶ ነው የሚጓዝ። እየተመሩ እየመጡ ነው አገራችን የሚጨፈጭፉ። ዛሬ ይህን ድርጅት ማን አወቀው ነበር? ከዚህ ተቀምጧን አሁን አብሮ ያ ነው ሊደውል የቻለ። ግን ቅዱስ ጊዮርጊስ ፈረሰኛው ተጋድሎ በትክክል ይፈርድበታል። አጋልጦም በእጃቸው ሊያገባላቸው ይችላል። እና ዋናው ትልቁ ነገር ለአሰብ ለእንጅባራ ብርጌድ ለቀኛች ስሜነህ እድል ከፍ ባለ ሞራል በይቅርታ ይሰጥልኝ ለማለት እፈልጋለሁኝ። በዚህ አቀላቀለ።
ላንጋሻይ ስክራ ላንጌታ ጌርኪ ናካ በጣም ዝደስቴት ጌርካ መጀመሪ አዲስ ቅዳም አስር አለቃ ኤፍሬም ኩሳ ሰራዊት ወስታ አመራር ኮር አመራርኮ በጣም ሳመሰገነ እንኳን ደካቲንቱን አስናታ ጌከለጤ አንደስ ኬቴላታ ማርኮሱ ሰራዊት ቀኛዝማች ስሜነህ እንጅባራ ብርጌድ አገው ምድር ክፍለ ጦሮ እንዳ ዝኮሬ ናካሜታ ውቃ ሰራዊቶ እንዳ አፋፍዳ ድርባማ ዙርታማ ይንትቁስ ዳድሽ ኪትቁሳ በጣም ምስጋና ያን አመሰገነ። እንደስ ጀመራታ እንደስ ገና ላሙ ጊስታ አብይ አህመድ አህመድ ስታውላስ አህመድ አብይ አህመድ ስታው ባንዳው ስርዓት ሳ ደሜስናና ደመሰስናና እንደስ ገና ፋኑ ስርዓት ያ አብይ ግሽት ሱቅሳ ፍርዳ ኒውሳ ሰራዊት ወዲውናና እንደስ ገና ፋኑ ጃላሾ ፌ ፋኑ ሚሬ አብይቴ እስኪ ሞቅ ሲቀማ ሞራ አንታናታ እንግዲህ እንደዚህ ዝኪንኸ ውላ አስር አለቃ ኤፍሬም ብርጌድ እሳ ቀኛዝማች ስሜነህ ብርጌድ እንፍል ዳቅናና እንደስ ገና እንሳ ባንዳው ሳስራቶ እና ዳዲጋታ ታአታ ኮሶበርዳ ላንጋ ሊቃ ኪሎ ሜትር ላንጋ ሊቃ ሜትር ዳ ታአታ እኖጂ ሰለጤና ናጊ ኮማንዶ ዝኮ እግረኛ ዝኮ አየር ኃይል ዝኮ እንሳ ሰባሰብናና አንኮ ሻይ የቃው ሰራዊት ዝኮ እንዴስ ገና አብይ ወታደር እኖይሶ ሚራላ እኖይሶ ጌቴ ባላ እንዴስ ገና እታ እንዴስ ጀመርናና እንግዲህ ካንቲኑ ሰራዊት አለ እንኳን ጥይት እስካ እንስ ክላሽ እስካ ይቅር ሞርተርስ ጅፊስታቲው ግንባሮ እያመጥቷማ ጉርግሞ የሚያማ ሰራዊት የጋው ሰራዊት ዝኮ እንዴስ ገና ኖይ ሰራዊት ምንጊ ሴብስ ጥንግናሽ ነው አብራራውስ ኤስኬስስ ጓንዴሳ ናካኪ ኒ ብድርስ እየ ይውሲ እሊውሲ ኢትዮጵያው ሰራዊት ብድር ናማጊ እንሳ ክላሾ የገ ብሬኖ የገ ድሽቃ የገ እኖሺ ብድርስ የጉብሳ መሳሪያ ኪምናናጊ እኖሽኒ ኩኝ ማሬክናናጊ ሰብትግነ ኒ አብዮታ ነው ቆለ ንከማይ እንሳ መሳሪያን ካንቱስ ብሪ ገፈሬ ነው እንኳን ብሪ ከይቅር ለምን ልኮክ ይወስታላ እንዴስ ገና አማራ ክልሉ ሰራዊት ዶንጌታማ እንዘንጋ ማጋኽ ፈንሾ እንግርሾ ላኪያ ኮሶበርኪ ኖዥስ 30 ደቂቃ 30 ደቂቃ ቆቻ ሴፍትንግ ነው። እንዴስ ገና ኖዥ እንዘንጋው ፍንሾ 4 ኪሎ ሾ አምፕል ሰራዊት እኖዥ ሌስ እኖዥ ዳ ዳንጓውላስ 4 ኪሎ ካናና አንደስ ጀመራታኪ እንግዲህ እንዴስ ገና እኖይዙ ሰራዊት ፋኖ ሸኔት አስታ ጋሊው እኒ አብዩ ሰራዊታ ባንኮ ዘሬፋላ ሁና ሁና ዴፌራላ ቾዋ ዴፌራላ ቾዋ ኳላ ፋኖ ትምህርት ቤቶ ትምህርት ግናሳ ታንኬንሴ ሆስፒታሎ ታንኬንሴ ግለበሰብሳ እንግኖ ታኬንሴ ክምካዋ ታይካዋ ፌሬስካዋ ደኾርካ ቾቻ እንግዲህ ካንትኑ ያቀንማቺ ፋግቲሾ ወውራማ ላንጋ ቾቻ አስታ ላንጋ ደቆርካ እኳ አንኪ እንግዲስ ፈረዳላ ኒክላ ደቆሪ ደስ ኬሻላ ኒደስ ደቆሪ ኬሸ። ስለዚህ ወላ ይዛኸ እንዴስ ገና እንዴስ ኪንኳ ሰራዊት ቀኛዝማች ስሜኔ ደስ ብርጌድ ደስኪ መቶ አለቃ ማርቆስ እኮ እንኳንስ ጥይት እስካ ይቅር እንዳ ሞርተር ዝጉስትን ጅፊስታቲው ጀግኒ ዝኮ አስር አለቃ ኤፍሬም ዳክላ ዝኩና ጓደንካ ጀግንካ ጀግንካ አንጋጅሶ ተከም ምንስትንስ ነሽ ናሽ ሊያቅናና ትንሾ እንዘግናና ግን ቾሳ እድሜ ለገትንስ ቾ አረድስትን እንዲያስ ገና ዩጌስ ደፈርስትን ዩጌስ አማራ ድሬዳዋ ዳዝኮ አረድስቴ ሶማሊያ ዳርሶ ኩስቴ አዲስ አበባ ዳዝኮ ኩስቴ አፋር ዳዝኮ ኩስቴ እንዴስ ገና እኒ ጓማ አማሪ ለጌሳው ጋልጋልካ አታንሁ ጌርካ ታምባስኮ እንዴስ ገና ውላ ውላ መልእክቶ ያዊ ኪሳኪሳኪ ጸሎትሲ ሹማግልካኪ ስግደትሲ ወጣትካ ወይም ሰራዊትኪ ግርምሲ ሀብታምካኪ ብር ስስታ ሎድሲ አጌዛን አንኚ ዋቅስቱንጊ እንዴስ ገና አማራ ክልሉ ሰራዊት ጎንደርስ ጎጃምስ ወሎስ ሸዋስ ዝኮ እንኳን ጥይቶማ ብሬን ወድሽቃ ሚያና ከዘሬም ማማ ማሬካ ዝኮ እንዴስ ገና ውላ ዶንጌትናና ንርጅት አከበጦ ለገትናና እንዳ ዶንጌትናና ፍንሿ እንዘግነው አመሰገና።
ሞራል ያንሳል። አባታችን ወደዚህ እየመጡ ነው። ሞራል ያንሳል። አሳልፉልን፣ አሳልፉልን።
በሉ ሰላም ያዋል አምላክ ሰላም ያሳድረን፣ ሰላም ዘመን ያርግልን። ይህን ዘመን የተባረከ የተቀደሰ ዘመን ያርግልን። እነሆ 2016 ለ2017 ዓመተ ምህረት ፈጣሪያችን ለዚህ ክብር አብቅቶን ከብዙ ሰቆቃ ከብዙ ሐዘን ወጥተን ለዚህ ደስታ አበቅተናል። ይህን ላደረሰን አምላክ ክብር ምስጋና ይግባው። እኔ እያልነ ደግሞ ወደሚቀጥለው ያለንበት አሁንም ሐዘን ነው፣ አሁንም ጸሎት ነው። ይህን ጸሎት ይህን ሐዘን በተለይ የቅድስት ቤተ ክርስቲያን አዛኞች፣ ቤተ ክርስቲያን አገልጋዮች ኢትዮጵያን እስከ ሰራዊቷ ጠብቅልን፣ ሃይማኖታችንን አጽናልን እያላችሁ በየዕለቱ የምትጸልዩት ሊቃውንት ለዚህ ደረጃ አድርሶናልና አሁንም ይህን ፈጣሪያችን አይፍታብን፣ ሕዝበ ክርስቲያናችን ይጠብቅልን። ይህን ሰራዊታችን ደግሞ የአማራ ሰራዊት ትላንት የሕዝባችን ሰቆቃ የሕዝባችን ህልቀት ተሰምቶት ምንም ምን ሳይዝ በእግዚአብሔር ፈቃድ ተነስተው ለዚህ ደረጃ ያደረሱትን ደግሞ ለፍጻሜ ያብቃቸው። ቅዱስ ጊዮርጊስ ደግሞ ሰማዕቱ ይህን ሁሉ ተጋድሎ ድሮውንም ያው እንግዲህ ሊቃውንት ታውቁታላችሁ። በገድሉ ላይ ስንት ተጋድሎ ጨርሶ 7 ዓመት ተጋድሎ ስንት ክብር ለሕዝበ ክርስቲያን ክብር ያሰጠ ሰማዕቱ ዛሬም ደግሞ ይኸው ይህን የመሰለ ፈተና ምጦ የመጣብንን እየገለሰሰ እኒህም ልጆች ደግሞ እንዲሁኑ ጸንተው ታግለው ምንም በሌላቸው ምናልባት ያንተን ጉያና ያንተን ዳሰሳ በቀር ሌላ ምንም በሌለባቸው እስካሁን ታግለው ለዚህ ደረጃ ለደረሱ ደግሞ ለነሱም ፍጻሜውን ደርሰው ለደስታ እንዲበቁ ፈጣሪያችን ፈቃዱ ይሁንልን። ይህን አድርገን እንግዲህ ዘመዳችን ደግሞ ጎን ለጎን እንደዚህ አድርገህ አክብሮቱን አክብረህ ይህን ያደረገውን ደግሞ ቦታው ይጠብቅህ፣ ከተዋህዶ ሃይማኖታችን አያናውጥህ፣ ከፈጣሪ ቁጣ ይሰውረን። ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር ነው። የእግዚአብሔርን ሕግ ካከበርን፣ የእግዚአብሔርን ሕግ ተከታተልን ፈጣሪያችን ለንሆ እንደዚህ አድርጎ ይጠብቀናል። ወዳጆችን በጤፍ ቀድሜ እሰውራቸዋለሁ ያለው ይሄ ነው። ስንት መሳሪያ ስንት ባለበት፣ ስንት ነገር ባለበት እንኳን ሰውን ቀርሶ ደንጋይ የሚደመስስ እጽዋትን አንድ ጊዜ የሚያፈራርስ መሳሪያ ያላቸው ሰዎች ናቸው እዚያ እያጉራሩ ያሉ። ግን ያን ሁሉ ያደረገው ማን ነው? ፈጣሪ በፈቃዱ፣ በእሱ ፈቃድ ሆኖ ይኸው እነዚህ በአንድ እንደተባለው መጀመሪያ ላይ አንድ ወንድም ብሎታል። በአንካሴ በተለያዩ በምናምን ነገር ተብሎ ነው የዛሬ ዓመት ሲሞከር የምናውቀው ነው። አንካሴና መጥረቢያ እየተያዘ ነው የተሞከረ። ግን ያን ኃይል የያዘ ሰው ይህን ሁሉ እስኪደረግ ድረስ እንዴት ጠበቀን? አይደለም እግዚአብሔር ፈቃዱን ነውና እግዚአብሔር ፈቃዱን ለሰላም ይበልልን። እግዚአብሔር ለሰላም ይበልልን። ይህን ሁሉ ነገር ፈተና አይተን ሰላሙን ነገር እነሱም ተደስተው እኛም ደግሞ ሃይማኖታችን የጸና ሆኖ በሰላም ኑረን የተረት የምናወራበት ይሁንልን። በዓሉ እንግዲህ የቅዱስ ጊዮርጊስ የሰማዕቱ ክብር እንግዲህ ይኸው ከአሁኑ ጀምሮ እየተገለጸ እስከሆነ ድረስ ለወደፊቱ አድባራታችን ሁሉ በአጠቃላይ በዚህ ዕለት እግዚአብሔር ፈቃዱ ሆኖልን ሁልጊዜውም እንደዚሁ በየዓመቱ እኒ አካባቢው ሳይሆን 40 ስንት ቤተክርስቲያን 48 ቤተክርስቲያን ሁሉ እንዲሁ በደመቀ አክብሮት እንድናከብረው ፈቃዱ ሆኖልን እኛም ደግሞ ሕልውናችን እንዲሁ ወቅሶን በዚህ ጊዜ ተገናኝተን ቦታውን ለማክበር ያብቃል። እግዚአብሔር ኃይሉን አንደበቱን ይስጣችሁ። ፈጣሪያችን በሌት በመዓልት በሌሊት ይከተላችሁ። አንደበቱን ኃይሉን የነ ቅዱስ ጊዮርጊስ፣ የነ ቅዱስ አቡነ ገብረ ሕይወት፣ የነ ቅዱስ ኤዎስጣቴዎስ፣ የጻድቃን የሰማዕታት የቅዱሳን መላእክት የሰጠ ፈጣሪ ኃይል ለእናንተ ይስጣችሁ። እንዲሁ ደግሞ በጀመራችሁት ድል ነሳችሁ ሀገራችሁን አስከብራችሁ ለሀገራችሁ እንዲሁ ስም ሰጣችሁ ሀገራችሁ በእምነት ጸንታ እንድናይ ፈቃዱ ይሁንልን። በሰላም የዋለ አምላክ በሰላም ያሳድረን። ወርሃ ክረምቱን ይባርክልን። የመጣው ዘመን ለሕዝበ ክርስቲያን የሚረዳ ያድርግልን። አቡነ ዘበሰማያት።
የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን። ስምህ በሁሉ ተመሰገነ፣ ከክብር በላይ።
ኦ እግዚእ ኢየሱስ ክርስቶስ ሠራይ ኃጢአት፣ ሠራይ ኃጢአት የኃጢአተ ኩሉ ዝከ በአእምሮ በየአእምሮ የተደረገ የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ያግባ ዘመዳችን። ከዚህ ላይ እየተነገረ ያለው በዓላቱ የቅዱስ ጊዮርጊስ በዓላት በየወሩ ይከበርልን፣ ሊቃውንትም በየአጥቢያ ቤተ ክርስቲያኑ ይህን ስበካ አድርጉልን እየተባለ ከሆነ ከአሁኑ ቀን ጀምረን ተጋዳዩ ቅዱስ ጊዮርጊስን እስካሁንም እየተጠራጠርነ ዝም ብለን በነበር አበው ባቆዩት እያልነ ስለነበር ከዚህ የበለጠ ተጋድሎ መታወቂያ የለውምና መከበር አለበት ሲባል ከእኔም ቤተ ክርስቲያን ጀምሬ ከወሩ ጀምሬ እቆጣጠራለሁ። በዓሉ እንዲከበር በሊቃውንት አደራው ተጥሏል።
አባታችንን ተቀበሉልን በሞራል። ከተማ አስተዳደር ላይ ከሌሎች የብልጽግና መሪዎች ጋር ሆነው ሲታገሉና ሲያታግሉ ከቆዩ በኋላ በድብቅ እነሱ ከሚኖሩበት ርዕሰ ከተማ ላይ ስታዲየም ላይ አሰልጥነው ይዘውት የወጡ ጦር እነዛን ሰዎች አንገት ማስደፋት የጀመረበት ዓመት ነው ይሄ ዓመት። ስለዚህ አንዴ ሞራል ስጡልን። እሱ ብቻ አይደለም፣ አቶ ሞላ ዋሌ የሚመሩት 49 ቤተ ክርስቲያን፣ ከ49ኙ ቤተ ክርስቲያን እነሱ የማያውቋቸው ተደብቀው የቆዩ አራት ቤተ ክርስቲያኖች አጠቃላይ ወደ 53 ቤተ ክርስቲያኖች ከነበሩት 48ቱን ቤተ ክርስቲያን ፋኖ ተቆጣጥሮታል። ለዚህ ሁሉ ሞራል ያስፈልጋል። ስለዚህ ሞላ ዋሌ የሚመራው ሶስት ቤተ ክርስቲያን ብቻ ነው ማለት ነው። ማሸነፍ ማለት ይሄ ነው። በአንጃ ወረዳ ከሶስት ቤተ ክርስቲያኖች ውጭ በፍጹም የተነጠቀችበት የብልጽግና የሚሰግድ አንድም ቤተ ክርስቲያን የለንም። እነሱም ጭምር ሰብረን ወደ በዛ በኩል መግባት እስካልጀመርነን ድረስ እንጂ በመንፈስም ባሳስብም በድጋፍም እኛ ጋር መሆናቸውን ላሳውቃችሁ ይገባል። ስለዚህ ለእነዚህም ሞቅ ያለ ሞራል ስጡልን። ከተማ አስተዳደሩ ተቀልብሶ ወደ እነ መቶ አለቃ ማርቆስ ለነዘሚ አርበኞች መስከር ሲጀምር እናንተማ ነገ ታጠራጥሩናላችሁ በሚል በእውን ላላመኑባቸው የብልጽግና አመራሮችን ማሰር ጀምረዋልና አብይ አህመድ ለዚህም ጭምር ማሸነፋችን ማሳያ የሚሆን ዋና ምክንያት ነውና ሞቅ ያለ ሞራል። ከዚህ በመቀጠል ለእነዚህ ጀግኖች የሚዋሱ ሽለላ የሚችሉ ፉከራ የሚችሉ ከፋኖ አባላትም ከሰራዊቱ አባልም ከአርሶ አደሩም ጭምር ወደዚህ መጣችሁ ትርኢታችሁ እንድታሳዩን ሚል መልእክት ነው ማስተላለፍ። ፕሮግራማችን እንደቀጠለ ይሆናል ማለት ነው።
የስሜነ ደስካ በርጌድ አለን ወይ? አለን። እጅ ወደፊት፣ እጅ ወደፊት፣ ወደፊት፣ ወደ ኋላ፣ ወደ ኋላ። አንድ፣ ሁለት፣ ሶስት።
አርበኛው ላይ ይቻላል። ኧረ ጎራውናማ
ጀግናው የጦር መሪ የጦሩ ገበሬ ኧረ ጎራውናልኝ ኧረ ግደል ማርቆስ አሞኛ ነው ጎራውና ነውሮናልኝ ኧረ ጎራውናማ ገዳይ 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 ና ኧረ ጎራውናማ ኧረ ገዳይ ና ጀግናው ግደል እስኪ ደጋግሜ ስንት ጀግና የለም ጮክ ብዬ ልጣራ አቤት ይለኝ እንደው ከእሳት ማገዳ ኮለላ ተራራ
ኧረ ጎራዋ ኧረ ጎራዋ ኧረ ጎራዋ ኧረ ጎራዋ ኧረ
ተው ደኑ ጎራዋ ጎራዋ ጎረምራማውናልኝ ተው ገዳይ ጀግናው ግደል ኧረ ጎበዝ ግደል
ኧረ ጎራውናማ አንተ የአማራው ፋኖ
ጎራውና ጎራውና ጎራውናማው ኧረ ጀግናው ግፋ አዎና ግፋ እንዳትገፋ አዎና ጎራውናማው ጀግናው አዎና የአማራ ልጅ
የእሳት ማን የዳንጃና ኧረ ጎራውናማ
ጀግናው የማርቆስ ጦር ኧረ ጀግናው ግፋ ግፋ እንዳትገፋ ህዝብ ያልተሻላል ታሪክ ከሚጠፋ ጎራዋ ጎራዋ ጊዮርጊስ ያመነው ሰው ክንፉን ዘርግቶ ያው አመቱን የሚያደርሰው አለ። አይ ገና ገና አለ። አይ ገና ገና የእሳት ማይቱ ልጅ የፋግታ ልጅ የሰከላ ልጅ አልወጣለትም የጦር ቀጠና አለ። እንጃ አባ በለው እንጃ አለ በለው ይህን ወሸላ ቁመ ሰልለው አለ። አይ ገና ኧረ በስመ አብ ወልድ አለ። አይ ገና ድሽቃውን ድሽቃ ድሽቃ ሲገፋው፣ ብሬኑን ብሬን ብሬን ሲገፋው፣ ብሬኑን ብሬን ብሬን ሲገፋው፣ ኧረ የአልጋጋ ምላጩ ጠፋ አለ። ኧረ ምላጩ ጠፋ አለ። አይ ገና፣ አይ ገና በለው በክላሽ ባፈድምድሙ ይዘቅዘቅና ይንጠፍጠፍ ደሙ አለ። አይ ገና በለው በክላሽ ጉልበቱ ጉልበቱን እያነከሰ ረሃብ እንዳይውጣው ዳገቱን አለ። አይ ገና አጉረመረመ ጀግናው ተነሳ አለ። አጉረመረመ ጀግናው ተነሳ። የሌሊት አውሬ እሳት ማዳኛ የቀን አንበሳ አለ። አይ ገና።
የቤተ ዘመዱ ያላችሁ እሳት ብዬ ያላችሁ ነግሬ ያላችሁ በመኪና እንዳትሄድ ልዩ ተሰቦ ታከም ሰማሁ ዘንድሮ።
ጫጭኖቹ ናደፋሩ ደንወቹ ናደኘ ጓሚው ለታ ባልተባበር ተበልተን ዘመነ ካሴ ያማረው ሙሴ።
አስላቸው።
የአገሬ ጎበዝ፣ የአገሬ ጀግና፣ ሰላም ካልሆነ የሚዋጋው ገና አንተው ገዳየ፣ ወንዱ ገዳየ፣ የእሳት ፋኖ፣ የእሳት ማልየ ይገርማል እንጂ አንተው ገዳየ፣ አንተው ገዳየ ሻፈረኝ አለ ሳትማል እያለ ሮሴ ፈነነ አያል ባያለ ስራው ባሌ ስራው ባሌ
አያል ባያለ ስራው ባሌ ስራው ባሌ።
የአገሬ ፋኖች እኒ ናቸው ወይ? የአገሬ ፋኖች እኒ ናቸው ወይ? ጨለማ ደፋሪ ቀን አውሬ ገዳይ።
ያሸዋል ገና፣ ያመናል ገና። ኧረ እሳት ኧረ ፋኖ ማለት ነው። ማንም ጠባይ ካመጣው ነው። የስንጃባ የስንጃለ ማለት ነው። ማንም ጠባይ አረጊ ሸበል፣ አረጊ ሸበል፣ አረጊ ሸበል፣ ኧረ ተው በል፣ በል ቁጭ በል፣ በል ቁጭ በል ምታ፣ በል ምታ፣ በል ጨፍር፣ በል ምታ፣ ኧረ ተው በል፣ በል ቁጭ በል በል ተነስ፣ በል ጨፍር፣ በል ምታ፣ በል ምንጃር፣ በል ጎጃም፣ በል ስንዳ፣ ጎንደርኛ፣ ወሎኛ፣ በል ስንቅ፣ ባጋምድ፣ አገው ቤት፣ ካስካሲ፣ ካስካሲምባዋ፣ ካስካሲምባዋ፣ ባዋ እየመና አይቀመም የእሳት ልጅ ታይቶ አይጣለፍም። ካሲምባዋ፣ ካሲምቦ፣ ካሲምቦ። ተው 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 ተው፣ ኧረ ተው፣ አንዱ አለማበሻ፣ ኧረ ተውን ተኙ፣ ተውን ተኙ፣ ኧረ ተውን ተኙ፣ ኧረ ተው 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 ተው፣ ኧረ ተው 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 ተው፣ ኧረ ተው ተኙ፣ ከእናንተ ይሞታል ከእኛ ስትመኙ።
ና በላቸው፣ ና እንጂ ግባ።
ገዳይናለኝ ናመርዙናለኝ ነሳት መና አጎራውናለኝ ተውናለ አጎራውና እሳትማ አጎራውናለኝ አጎራውናለኝ ኧረ አገሬ አጎራው ተው አጎራውናማ ኧረ አገሬ አጎራው ኧረ እሳትማ አጎራው ኧረ አጎራውናለኝ። ተው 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 በላቸው፣ ተው በላቸው፣ ወንዱ ተው በላቸው፣ አንተ ነካካቸው አትስታቸው ጤና ተው ጎራው ጎራውና ጎራውና ና ና ና ና ማርካናልኝ ጎራውና ኧረ ችግር ለት ኧረ ተሳት ስምንት ኧረ ጎራውናማ ኧረ ተሳት ስምንት በሳት ማተራራ ሞርተሩ ተጠምዶ ድሽቃው እያፏጨ ብሬኑ እያጓራ ተውናልኝ። ኧረ አብይ አህመድ የማይሆንለት ሚኒሻውን 10,000 ከፍሎ መንገድ አስመርቶ ተው እሳት ማጎራው በልማተ።
የማይሆንለትን 10,000 ከፍሎ መንገድ አስመርቶ ቁጭ ብሎ ቆያቸው በስሜነ ቦታ ማርቆስ ተተክቶን ከጎራው።
እምብንጃ አባቱ እምብንጃ አለቱ ቤቱ አበርጅርጅ አበርጅርጅ እምቦ መተኮስና እምቦ እምቦ ስጋ ካማረ ስጋ በርኩስ እስኪ እንደ ወንዶች እንደ እሳት ሞች ተንጋለ ተኩሳተ። አይ የቆጨው የተበሳጨው እርሱ ቀጨው አራ
ተው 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 ተው፣ ኧረ ጎራው ኧረ ጎራውን አለት ኧረ እሳት ማዳኛው እንዲያው ተዘልዬ ዘንድሮ ለጉዴ ኧረ አገሬ እሳት ማ አገሬ አሰማ አገሬ ናሙሲ ኧረ ጎራው የድሮ አባቶቻችን ሰው ገዳይ ነበሩ። አይ ገና አገሬ እሳትማ እሳት ማዳንጃ እንደምነህልኝ ኧረ ጎራው አገሬን አማራ አገሬ ሸዋ አገሬ ወሎ አገሬ ጎጃም እንጣጥ ያለ ወንድ የነ ዘሜን አገሬ እነ ማርቆስ አገር መቶ አለቃ ማርቆስ አንተ ግዛኝ እንጂ አታስገዛኝ ለሰው እንደ ጠጅ ብርሌ የማይደፈርስ ሰው። ዘራፍ ጤና ይስጥልኝ። እንዴት አላችሁ እናንተ? አታውቁኝ አላውቃቸው ጥግብ ያለው የአማራው ፋኖ የእሳት ማይቱ ልጅ መጣሁላችሁ። አይ ዘራፍ አለ ዘራፍ ተነስቶ ዘራፍ ሲታጠቅ የእሳት ፋኖ ልቦ አይሸበር ልቦ አይጨነቅ። አይ ገና አይ ገና ለድቡልክ የእሳት ፋኖ ጥላው ከባድ ነው ሲመጣ ቆርቋ ጉረምራሚ ተመራማሪ በድሽቃ ጥይት ቅልጥም ሰባሪ አለ። ተው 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 በላቸው። የእሳት ፋኖ ቢያጉረመርም እምቢ ቢላቸው በአንድ አልካሚ መግቢያው ጠፋቸው። ተው እኮ ነው። ኧረ በላቸው እምቢ በላቸው እንጃ ልበለው እንጃ አባ በለው አይቀርም እና ቷጅሬ ልጅ የተጀመረው አለ። ተው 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 ካሰራው ሜዳቸው ካለው ሜዳቸው ወባቸው የእሳት ማይቱ ገረ ማርቆስ አበራላቸው አላት። እምቢ ብያለሁ እንጃ ብያለሁ እምቢ ብያለሁ። የሚነካኝን ወንዱ ያና ያለው ወንዱ የወንዶች ቁና ወንዱ የወንዶች ቁና የተሰፈረው በጅል ሳይሆንም በጀግኖች ጋር አለ። ተው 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 ኧረ ጀሎ ኧረ ጀሎን አለት ያጉረመረመ ኧረ እሳትማ ዳንጊያ አገሬን አሰማ አገሬ ሰከላ አገሬ ጉባላ ኧረ አገሬ ፋግታ አገሬ ላይ ኳንቻ አገሬ ላይ እሳትማ አገሬን አሰማ።
ግመል ታልበረኪ በርማ
ግመልን ሲጭኗት ይሏታል ብረኪ
ብረኪ ብረኪ በርማ
ግመልን ሲጭኗት ይሏታል ብረኪ ብረኪ ኧረ
አፋቸው ሰው ነኪ በላተ
ጉልበታቸው ደሁረ አፋቸው ሰው ነኪ ነው።
አይዘራፍዬ በላተ አይዘራፍዬ ሴትና ወንዱ መቼ ተለየ? የወንዶችን ሱሪ ሴቶቹ ታጥቀው አንለያሉ ተደበላልቀው። አይዘራፍዬ አይዘራፍዬ የሚያሰኛቸው መያብዬ አይዘራፍዬ ራሴን በሉ ይበል ዘነዘና አብዳሉ እንጂ አልጨምት ገና አቅለሸለሽ የመጣ አልማዴ የእሳት ቤቱ ዘር ያበረው ዳንዴ ያበረው ዳንዴ ያበረው እርጋት አይመለስም ገናው ሳይጋጥ።
ተው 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 በለው ተው በለው እሳት ማበለው በለው ጎራው ናማ ኧረ ጎራው ናማ ኧረ ችግር ለት ኧረ ጎራው ኧረ አገሬ እሳትማ ኧረ ተው በላቸው በለው ኧረ ተው ጎራው ያምባ ጓሮ ለታ እንዴት ነሽ ግርግር ኧረ ጎራው ናማ ካላጉረመረመ ኧረ ጎራው ኧረ አገሬ እሳትማ ካላጉረመረመ የጀግናው የፋኖ ቀን ይሆን አርካካ ደካማ ምን ይወጥሽ ይሆን?
ኧረ ተው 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 ንሳት ባሪያውን ሳልልከው እንዳዳይ ደም የለመደው እንዳይ ደም የዘርዘር አላሳፍርም ያናግር ያዘራል። ተው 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 ተው፣ ተራራ ወርዶ ከገደል ያልተወለደ ሸገር ያለ ተው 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 ተው።
ማርክ ሀገርህን አታስቀምሳት፣ ሲሆን በስራት አለዚያም በሳት። እንዴት ገቡ እንደ ባለዛር ደም ነው ቀለቡ። ደግሞ የሚተኛ ማን ፈርቶ ነው? እና ግጥም ግንባሩ ምነው?
ጉዛሙ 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 እሳቱ።